Hi there፣ ሰላም እንደምናችሁ። ዛሬ ደግሞ በእነዚህ ሁለቱ phrasal verb መጥቻለሁ። በጣም ወሳኝ የሆኑ ማወቅ ያለባችሁ ናቸው። ስለዚህ እነዚህን ተርጉመን በአጭር ማለት ነው በአረፍተ ነገር ተጠቅመን እንጨርሳለን። ከዛ እናንተ ደግሞ ተለማምዳችሁ የራሳችሁ vocabulary እንዲሆኑ ታደርጋላችሁ ማለት ነው። የመጀመሪያው to come down to፣ to come down to፣ ይሄን ብዙውን ጊዜ እንጠቀማለን። To come down to ትርጉሙ ምንድን ነው? To make decision ማለት ነው። ውሳኔ መወሰን ወይም ደግሞ ውሳኔ እንበለው ውሳኔ መወሰን፣ የሆነን ነገር አስበን አስበን ከዛ በኋላ ውሳኔ ስንወስን ማለት የምንችለው ለምሳሌ I have come down to፣ I have come down to ምን ለማድረግ ወሰንኩ ለማለት ነው። I've come down to visit my aunt, my aunt፣ አክስቴን ልጎበኛት ወሰንኩ። I've come down to። ስለዚህ come down to ማለት የሆነን ውሳኔ ላይ መድረስ ማለት come down to or come down to፣ በቃ come down to፣ to ን ብናጠፋውም እንችላለን። To come down to ማለት ወይም ደግሞ come down to ማለት I've come down to visit my aunt ማለት ወስኛለሁ ማለት፣ እዚህ ጋር ወስኛለሁ ምን ለማድረግ? አያቴን ለመጎብኘት፣ to visit my aunt። ምክንያቱም ብዙ ጊዜ ምናልባት አሰላስለን የሆነን ነገር ውሳኔ ላይ ስንደርስ I've come down to do this, I've come down to leave this፣ ይሄን ለማድረግ ወስኛለሁ ስንል I've come down to, I've come down to ብለን መናገር እንችላለን። ተናገሩበት። ሁለተኛው to come down with፣ እችኛዋ ብቻ to የነበረችው with ትሆናለች። With ሲሆን ምን ይሆናል? To come down with ማለት to feel ill ማለት ነው። To feel ill ማለት ደግሞ መታመም ማለት ነው። Alright guys፣ የሆነ ህመም መታመም ምን ይባላል? To come down with፣ come down with flu ለማለት እችላለሁ። ለምሳሌ እኔ I have come down with flu፣ flu ጉንፋን ይዞኛል ስለማለት ስንፈልግ I've come down with። ስለዚህ I've come down with ምንድነው? ታምሜያለሁ በምን? Flu ይዞኛል እንደማለት። ስለዚህ ታምሜያለሁ ብለን እንደዛ መጠቀም እንችላለን። እኔ አሁን እነዚህ ከዚህ ቀጥሎም እንደዚህ አጫጭር አነስ ያሉትን በጣም እንግሊዝኛችሁን የሚያሳድጉ phrasal verb ኦች በጣም ወሳኝ ስለሆኑ እነሱም ቢያንስ ሁለት ሶስት እያደረኩ አጠር አድርጌ ያቀርባለሁ። ተከታተሉ፣ ቪዲዮን like አድርጉ። ስለዚህ አሁን ምንድነው come down with፣ come down to ሁለቱም ለይታችኋል። ይሄንንም ጻፉበት። I've come down with የያዛችሁን ጉንፋን ሲይዛችሁ መጠቀም፣ ሌላ ሰው ሲይዘው he has come down with፣ they have come down with፣ they came down with, okay ማለት እንችላለን ማለት ነው። እነዚህን ተጠቀሙ። ዛሬ ይሄ ነበረ። በሌላ እስከምንገናኝ ደህና ቆዩ።